ማርያምን እኔ ንጹሕ ታጋይ ነኝ። ተጠሪነቴ ለአማራ ሕዝብ ነው። እኔ የግለሰብ ቅጥረኛ ተዋጊ ፋኖ አይደለሁም። ለአማራ ሕዝብ መስዋዕትነት የምንከፍለው ደስ እያለን ነው እያለ በሚያስገመግም ድምፁ እሳት በሚተፋው አንደበቱ ነፍሱን እስኪሰጥና ለአማራ ሕዝብ በክብር እስኪወድቅ ድረስ ለትግል ሻጮች ቅጥረኞችና ለአገዛዙ ደንገጡሮች ያለ ፍርሃት ይናገር ነበር። ሜጀር ጄኔራል ውባንተ አባተ ከእግዚአብሔርና ከአማራ ሕዝብ በቀር መከታ የለኝም። ይኸው በማርያም እምላለሁ፣ በገንዘብ አትገዙኝም። ምክንያቱም በቂ ሀብት ያለኝ ባለጸጋ፣ በላቤ የምኖር፣ ሀቄን ብቻ የምፈልግ የቴዎድሮስ ልጅ ነኝ። በስስት የማያቸው ልጆቼን ትቼ ጫካ የገባሁ፣ መላ ቤተሰቤን ለዚህ ትግል ያሰማራው፣ ለመስዋዕትነት የገበሩ ሁሉ የሞላኝ ቱጃር ስሆን፣ ነገር ግን ስለ ታላቁ የአማራ ሕዝብ መንኜ ምንም የሌለኝ ሆኜ ራሴን ክጄ እንደ ክርስቶስ ደራሽ ላጣው ወገኔ ራሴን አሳልፌ ለመስጠት ክርስቶሳዊ አርበኛ የሆንሁ እኔ ውባንተ ነኝ በማለት ለሕዝቡና ለትግል አጋሮቹ ወኔ ቀስቃሽ ሀቅ ይናገር ነበር። እነዚያ ወርቃማ ንግግሮቹ ትቷቸው ለሄደው ጓዶቹ መርህና የእውነት ቃል ሆነዋል። ዛሬም ልጆቹና ተከታዮቹ የሆኑት የአማራ ፋኖ በጎንደር አርበኞች ጠላትን እረፍት በመንሳት የጎንደርን መሬት እሳት አድርገውበታል። የጀግናው ደም ብዙዎችን ጠርቶ ወደ ትግሉ እየተመሙ ነው። በነገስታት መናገሻዋ በጥንታዊቷ ጎንደር ከተማና አካባቢው ወንድሞቹ እነ አርበኛ ሰሎሞን አጠና በቁጭት ተነስተው የጠላትን ቀጠና ድብልቅልቁን እያወጡት ይገኛሉ። አይ ጠላትማ ያው ጠላት ነው፣ ቀለሙን አይተነዋል፣ ውረድ እንውረድ ተባብለን ደመከልብ እያደረግነው ነው። ነገር ግን በንስር ዓይን አሻተን ጥቁሩን ከነጭ ለይተን በሕዝባችን ፊት ለፍርድ የምናቆመው ቅጥረኛውን በስማችን የሚነግደውን ባንዳ ነው እንጂ በማለት ሌባን፣ በሕዝብ ደም የሚነግደውን፣ አይምሮውን በገንዘብ ያከራየውን ይሁዳን መራር ቅጣት እየቀጡት ይገኛሉ።
ማህበረሰብም በሀገር ውስጥ ማህበረሰብም ፋኖ ሌባ ነው የሚያስብሉና እነዚህ ናቸው። እኛ መከራችን ስንዋጋ እንውላለን፣ ስንዋጋ እናድራለን። እነሱ ደግሞ ቀጥ ብለው ወገባቸውን ቀጥ ብለው ባንካቸውን ይሞላሉ። ተሳቢ ታግቶ፣ ሹፌር ታግቶ 500 ሺህ ብር፣ 300 ሺህ ብር ነው። ቦቲ ታግቶ 500 ሺህ ብር 1 ሚሊዮን ነው። እነዚህ ከአለምሳጋ እስከ ጋይንት እየተንቀሳቀሱ ፋኖ በሌለበት መከላከያ ባለበት አካባቢ ፋኖ ካመጣ ወደ መከላከያ ነው የሚሄዱ። ይህን ሲያደርጉ የነበሩ ናቸው።
እነዚህ የሚታዩት በፋኖ ስም የሚዘርፉ ከሃዲያን ሲሆኑ በ8 ቁጥር አስሮ የሚያናዝዛቸው ፋኖ አማራ አሸንፍ የአጼዎቹ ክፍለ ጦር ምክትል አዛዥ ነው። በ8 ቁጥር ቅርጽ ክንዱ ወደ ጀርባው ተጣምሮ የታሰረ ሰው ከደቂቃዎች በኋላ የደም ዝውውሩ ስለሚቆም በጣት ጥፍሮቹ ደም ይዘንባል፣ አይኖቹም በደም ይሸፈናሉ። ራሱን ይስትና እንደ ፍየል ስለሚጮህ ያልሰራውን ሁሉ ይወሸክታል። ክቡራንና ክቡራት ቤተሰቦቻችን ለዛሬ ይቆየን። ለሕዝባችን ድምፅና የስነ ልቡና ጥገና ለተዋጊ አርበኞቻችንም አቅም እንድንሆን ሚዲያችንን ለሌሎች እንድታጋሩልን subscribe ም እንድታደርጉ በአማራ ሕዝብ ስም እናሳስባለን። ድል ለአማራ ሕዝብ። ጤና ይስጥልን።